ጤና ይስጥልን የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ አክብሮታዊ ሰላምታችን ይድረሳችሁ እያልን ለሰዓቱ እናንተ ለማድረስ የመራረጥናቸውን አጫጭር ስፖርታዊ ጉዳዮች ከዚህ እንደሚከተለው ከፍ አድርገን ማስደመጥ እንጀምራለን። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትዘነጉ። ወደ ተቀዳሚው የስፖርት መረጃችን፣ የሰሜን ለንደኑ ክለብ አርሰናል ዋና አሰልጣኝ የሆኑት ሚካኤል ማርቲን አርቴታ ስለ አርሰናል አስተያየታቸውን ሰጥተዋል። እንግዲህ አርቴታ ምንድን ነው የሚሉት? አርሰናል ባለፉት ለ2 አስርተ ዓመታት በቀረቡ ከ15 እስከ 20 ዓመት በሚጠጉ ጊዜያቶች እንግዲህ አይቶት የማያውቀውን ታሪክ እየጻፍን እንገኛለን። ነገር ግን በአርሰናል ቤት አሁን ላይ ይላሉ እሳቸው ውጤታማነት በዋንጫ እንደሚለካ ስላመንና የዋንጫ ቡድን መሆናችንን ቀድመን ስላወቅን ዋንጫ ባለማግኘታችን ወይም ደግሞ ስኬታማ ሁነን season ኑን ባለማጠናቀቃችን ደስተኞች አይደለንም እንጂ አርሰናል ባለፉት ከ16 እስከ 18 ዓመታት ባሉ ጊዜያቶች ውስጥ ያላየውን ነገር እየተመለከትን እንገኛለን። በዚህም ነገር ልንደሰት ይገባናል ሲሉም ሀሳባቸውን ሰጥተዋል። በተለይ ከዛሬው የአውሮፓ ቻምፒየንስ ሊግ የጨዋታ መርሃ ግብር አስቀድመው በሰጡት press conference ኣቸው ላይ እንግዲህ አርሰናል ከስር መሰረቱ እየተቀየረ ነው። በተለይም እንግዲህ የዋንጫ ቡድን እንዲሆንም አድርገነዋል። ከዜሮ አንስተን ወደ ትልቅ ደረጃ ከፍ ያደረግንበትም ሁኔታ ነው እየተመለከታችሁ የምትገኙት የሚል ሀሳብንም አያይዘው ሰጥተዋል። በርካቶችም የእሳቸውን ሀሳብ እንግዲህ እያንሸራሸሩት ይገኛሉ። በርካታ የአርሰናል ደጋፊዎች ምስጋና ለሚካኤል አማርቲያን አርቴታ ይገባና አርሰናል ከምንም ወደ ተፎካካሪነት ወይም ደግሞ ወደ ሀያልነት አምጥቶታል ሲሉ ሀሳባቸውን እየሰጡ ይገኛሉ። እርግጥ ነው የአርሰናል የስኬታማነት ጉዞ እንግዲህ ባለፉት ዓመታት ላይ በማንቸስተር ሲቲ የበላይነት ተወስዶበት የዋንጫ ባለቤት መሆን አልቻለም እንጂ በፕሪሚየር ሊጉ እጅግ በጣም የተሳካላቸው ከሚባሉ ክለቦች መካከል ከቀዳሚዎቹ ተርታ የሚመደብ ቡድንን መገንባቱ ይታወቃል። አርቴታ አያይዞም ስለ ማርቲን ኦዴጋርድ አስተያየቱን ሰጥቷል እና ኦዴጋርድ በእኛ ቡድን ውስጥ ይላል ካፒቴናችን እንደመሆኑ መጠን በተለይ ለቡድኑ ምን ያክል አስፈላጊ ተጫዋች እንደሆነ በደንብ እናውቃለን። ያንን በሜዳ ላይ እንቅስቃሴ ከሜዳ ውጭም ባሉት ሁኔታዎችም እጅግ በጣም ግልጽ በሆነ ቋንቋ እያሳየ ነው የሚገኘው። ምናልባት አሁን ላይ ለትልልቅ ቡድኖች ፈተና ነበር እሱ ቢኖር በቡድን ስብስባችን ውስጥ። ነገር ግን አሁን እሱ ባይኖርም እንግዲህ እሱ በሌለባቸው ጊዜያቶችም ቡድናችን እንዴት ውጤታማ መሆን ይችላል በሚለው ጉዳይ ላይ በደንብ አጠንክረን መስራት መቻል አለብን የሚል ሀሳቡን ሰጥቷል። ያው እንደሚታወቀው ማርቲን ኦዴጋርድ እንግዲህ እስከ ህዳር ወር አጋማሽ ድረስ ወደ ሜዳ እንዳይመለስ የሚችልባቸው አጋጣሚዎች አሉ የሚሉ ሀሳቦችም እየተነሱ ይገኛሉ። ከዛሬው የአውሮፓ ቻምፒየንስ ሊግ ጨዋታ በላይ ደግሞ በቀጣይ በተለይ ትልልቅ ጨዋታዎችን ብቻ ብንመለከት በፕሪሚየር ሊጉ ቀጣይ ሳምንት ከማንቸስተር ሲቲ ጋር ነው ጨዋታቸውን የሚያደርጉት። እንደዚሁም ደግሞ ከዛሬው ጨዋታ አጠቃላይ ማለት ነው ከአራት ጨዋታዎች በኋላ በቻምፒየንስ ሊጉ ከፓሪሰን ጀርመን ጋር መርሃ ግብራቸውን ያደርጋሉ። በፕሪሚየር ሊጉ የሊቨርፑል እንደዚሁም ደግሞ የቼልሲ ጨዋታዎችም የሚያልፏቸው ነው የሚሆነው ማለት ነው። በአጠቃላይ እንግዲህ የማርቲን ኦዴጋርድ ጉዳት እስከ ወርሃ ህዳር ድረስ የሚያቆየው ከሆነ ሚካኤል ማርቲን አርቴታም እንግዲህ በዚህ ጉዳይ ላይ አስተያየቱን ሰጥቶበታል። በተለይ የኦዴጋርድ ጉዳት ትንሽ ጠንከር ያለ ነው። በዚህም እንግዲህ ወደ ሜዳ መቼ ይመለሳል የሚለው ጉዳይ ምናልባት ጥቂት ወራቶችን ሊወስድ ወይም ደግሞ ጥቂት ሳምንታትን ሊወስድ ይችላል የሚል ሀሳብን ሰጥቷል። ሚካኤል አርቴታ አያይዘውም ቡካዮ ሳካና ሪካርዶ ካላፊዮሪ ግን በመልካም ጤንነት ላይ እንደመገኘታቸው መጠን ለጨዋታውም ዝግጁ ሆነው ወደ መርሃ ግብሩም ያም ይጓዛሉ የሚል ሀሳቡንም አያይዞ የሰጠበትም ሁኔታ አለ። እንግዲህ በአርሰናል ቤት ጉዳቶች አሁን ላይ በርከት ብለው እየተመለከትናቸው እንገኛለን። በአማካይ መስመራቸው ላይ ሚኬል ሜሪኖ እንደዚሁም ደግሞ ማርቲን ኦዴጋርድ በጉዳት ምክንያት አሁን ላይ የአርሰናል ቀጣይ ሳምንትም ከታላቁ ማንቸስተር ሲቲ ጋር የሚከውኑትን ጨዋታ እንደማይከውኑም ነው የተነገረ የሚገኘው። ለማንኛውም እንግዲህ የአርሰናል ተጫዋቾች በጉዳት ምክንያት እንግዲህ ከማንቸስተር ሲቲ ጨዋታ ውጭም ቢሆኑም ያን ጨዋታ የማሸነፍ ግዴታ ውስጥ ይገባሉ የሚሉ ሀሳቦችም በአርሰናል በኩል እየተነሱ ይገኛሉ። ወደ ሌሎች ጉዳዮች እናምራ። የማንቸስተር ዩናይትዱ የቀድሞ legend አሁን ላይ በተንታኝነት እየሰራ የሚገኘው ጋሪ ኔቪል ስለ ኦልትራፎርድ አስተያየቱን ሰጥቷል። በተለይ ሰር ጂም ራትክሊፍ ወደ ኦልትራፎርድ መዳረሻውን ካደረገ በኋላ የኢኖስ ከፍተኛ አመራሮች ኦልትራፎርድን ለማደስ ቁርጠኛ መሆናቸው እየተናገሩ እንደነበር ይታወቃልና አሁን ላይ የወጡ የሚገኙ መረጃዎች ማንቸስተር ዩናይትድ ኦልትራፎርድን ትተው ሌላ ስቴዲየም ገንብተው ሌላ የገነቡትን ስቴዲየም ደግሞ ለዋናው ቡድን የተጠቀሙ ይሄኛውን የኦልትራፎርድ ስቴዲየም ለወጣት ቡድንና ለሴቶች ቡድን መጫወቻ ሊያደርጉ አቅደው እየተንቀሳቀሱ የነበረበትን እቅድ ሙሉ ለሙሉ ትተውታል የሚል ሀሳብም ተነስቷል። በተለይ አሁን ላይ ጋሪ ኔቪልም እንግዲህ ከዚህ ጋር በተገናኘ ሀሳቡን ሲሰጥ አሁን ላይ ኦልትራፎርድ የወደፊት ሁኔታው በቅርብ ጊዜያቶች መታወቅ መቻል አለበት። የስቴዲየሙን ሁኔታ በደንብ ማወቅ መቻል አለብን። ደጋፊዎችም የሚኮሩበት ስቴዲየም መሰራት መቻል አለበት የሚል አስተያየቱንም ሰጥቷል። እንግዲህ ማንቸስተር ዩናይትድ 90,000 ደጋፊዎችን አንደላቆ መያዝ የሚችል ስቴዲየም በቀጣዮቹ 6 ዓመታት ውስጥ ሰርቶ ለደጋፊዎችም ክፍት እንደሚያደርግም ማሳወቁ ይታወቃል። በዚህም አንደኛው እንግዲህ በተለይ ከአሜሪካውያኖቹ የግሌዘር ቤተሰቦች የኢኖስ እግር ኳስ ክለብ በሰር ጂም ራትክሊፍ እየተመራ ማንቸስተር ዩናይትድን ሲገዛ ስቴዲየም እና በስቴዲየም ዙሪያ የሚገኙ ቦታዎችን ማልማት የሚለውም ሌላኛውና ዋነኛው አንቀጽ እንደነበር ይታወቃል። ማንቸስተር ዩናይትድ ስቴዲየሙን ገንብቶ እንግዲህ በቀጣዮቹ 6 ዓመታት ለጨዋታ መርሃ ግብር ክፍት ያደርጋል ተብሎ የተጠበቀ ይገኛል። ጋሪ ኔቪልም ከዚህ ጋር የተገናኘ ሰጥቷል። በማንቸስተር ዩናይትድ ቤት ባለፈው ሳምንት እንግዲህ በተለይም ጥሩ የሚባል እንቅስቃሴን ያሳዩት ሁለቱ የግራና ቀኝ መስመር አጥቂዎች አሌሃንድሮ ጋርናቾና ማርከስ ራሽፎርድ። ማርከስ እንግዲህ ስለ ጋርናቾ ሀሳቡን የሰጠበት ጉዳይ አለና በተለይ የሁለታችን ግንኙነት አለ ማርከስ ራሽፎርድ እጅግ በጣም አስፈላጊ ነው። ሜዳ ላይም ሆነ ከሜዳ ውጭ እሱና እኔ በጣም የተቀራረብን ነው። በጣም አስፈላጊ ቡድን አለን። በቡድናችን ውስጥም የኛ የአንድነት መንፈስ አስፈላጊነቱ ጎላ ያለ ነው። ስለዚህ በጨዋታው ላይ ጥሩ ነገሮችን ለመስራት ከሜዳ ላይ ውጭም ሆነ በሜዳ ላይ መግባባታችን እጅግ በጣም ወሳኝነቱ የጎላ ነው የሚል አስተያየቱንም የሰጠበትም ጉዳይ አለ። በባለፈው ሳምንት እንግዲህ በተለይ በካራባኦ ካፕ ጨዋታ ማንቸስተር ዩናይትድ ከባርንስሊ ጋር ያደረጉትን ጨዋታ 7-0 ሲያሸንፉ ማርከስ ራሽፎርድና ሊያንድሮ ጋርናቾ ጥሩ የሚባሉ እንቅስቃሴዎችን አሳይተው መውጣታቸውም የሚታወቅ ነው። ለማንኛውም ማርከስ ራሽፎርድ ከአሌሃንድሮ ጋርናቾ ጋር ጥሩ የሚባል ደመነፍሳዊ መግባባት አለን ሲል አስተያየቱንም ሰጥቷል። ወደ ስፔን ልውሰዳችሁና የባርሴሎና አሰልጣኝ ሃንሲ ፍሊክ ባርሴሎና አሁን ላይ ትልልቅ ክለቦች የሚወዳደሩበት ውድድርን እየተወዳደረ ትልልቅ ዋንጫዎችን ማሳካት የሚችል ቡድን ነው ሲል ሀሳቡን ሰጥቷል። በተለይ ቻምፒዮንስ ሊግ በዓለማችን ላይ ምርጥ ፉክክር የሚታይበት ውድድር እንደመሆኑ መጠን እኛም እንግዲህ በዚህ ውድድር ለመጫወት ዝግጁ ነን፣ ሻምፒዮንስ ሊግን የማሸነፍ ትልቅ አቅም አለን የሚል አስተያየቱን ሰጥቷል። በተለይ ሃንሲ ፍሊክ ወደ ባርሴሎና ከመጣ በኋላ ትልቅ ለውጦችን በካታሎኑ ክለብ እየተመለከትን እንገኛለን። በሜዳ ላይ እንቅስቃሴዎቻቸው በተለይ የነ ላሚን ያማል እንቅስቃሴ፣ ከዛም አለፍ ሲል እነ ዳኒ ኦልሞ ለቡድኑ ምን ያክል ጉልህ አስተዋጽኦችን እያደረጉ እንደሚገኙ ይታወቃል። በአውሮፓ ቻምፒዮንስ ሊግ እንግዲህ ለዋንጫ የሚጫወት ቡድን አለኝ፣ ለዚህም እንግዲህ በቻምፒዮንስ ሊጉ ደማቅ ታሪኮችን እጽፋለሁ ሲል አስተያየቱን ሰጥቷል። በነገራችን ላይ ሻምፒዮንስ ሊግን ካነሳን አይቀር ማክሰኞና ረቡዕ የአውሮፓ ቻምፒዮንስ ሊግ በአጠቃላይ ተከናውነው ነበረ። ታዲያ በእነዚህ የአውሮፓ ቻምፒዮንስ ሊግ ምሽቶች እንግዲህ ዕለተ ማክሰኞ ላይ በጣም በርካታ ጎሎች የተቆጠሩበት ጨዋታ እንደነበር ይታወቃል። 28 ያክል ጎሎችን የተመለከትንበት የጨዋታ መርሃ ግብር ነበር። በዕለተ ረቡዕ የተደረገው ጨዋታ ግን በተቃራኒው 13 ጎሎችን ብቻ ያስመለከተን፣ እንደዚሁም ትልልቅ ጨዋታዎች በርከት ያሉ ጎሎች ይቆጠሩባቸዋል ብለን ስንጠብቅ የነበሩ ጨዋታዎችም ጎል ሳያስተናግዱ የተጠናቀቁ ጨዋታዎች እንደነበሩ ይታወቃል። ከእነዚህ ጨዋታዎች መካከል እንግዲህ የማንቸስተር ሲቲና የኢንተር ሚላን ጨዋታ ተጠባቂ ነበር አይደለ? በኢቲሃድ ስቴዲየም የተከናወነው ጨዋታ እንግዲህ በተለይ ማንቸስተር ሲቲንን ጨዋታ የማሸነፍ ከፍተኛ ግምት ቢሰጠውም ጨዋታው ጎል ሳያስተናግድ ያለምንም ጎል 0-0 በሆነ ውጤትም ጨዋታው ተጠናቋል። ሌላኛው ፒኤስጂ ከጂሮና ያደረጉት ጨዋታ በርከት ያለ ጎሎች ይቆጠሩበታል ተብሎ ተጠብቆ የነበረ ጨዋታ እንደነበር ይታወቃልና ፒኤስጂ ይህንንም ጨዋታ 1-0 ነበር ማሸነፍ የቻለው። ከዚህ ጋር በተገናኘ ግን የኢንተር ሚላኑ አሰልጣኝ ሲሞኒ ኢንዛጊ አስተያየታቸውን ሰጥተዋል። በተለይ ማንቸስተር ሲቲ እንደዚሁም ሪያል ማድሪድ በጣም ጠንካራ ክለቦች እንደሆነም እናውቃለን። ነገር ግን እነሱ ላይ ጎል ማስቆጠር እንደምንችልም እናውቃለን። ጨዋታዎችን ማሸነፍ እጅግ በጣም ፈልጌ ነበር። ምክንያቱም በ2018 ጀምሮ እንግዲህ እነዚህ ቡድኖችም ሽንፈት የሚባል ነገርን አልቀመስንም እያሉ ነው የሚገኘው። ስለዚህ የማይሸነፍ ቡድንን ወይም ደግሞ ሽንፈትን ቀምሼ አላቅም እያለ የሚናገርን team ን ማሸነፍ ምን ያክል ጣዕም እንዳለው ስለማቅ በተለይ ማንቸስተር ሲቲ ማሸነፍ ፈልጌ ነበር፣ ነገር ግን ያልተሳካልንም፣ ሳይሳካልን ቀርቶ ደግሞ በአቻ ውጤት ጨዋታችንን አጠናቀናል ሲል ሲሞኔ ኢንዛጊ ሀሳቡን ሰጥቷል። በጨዋታው ላይ በነገራችን ላይ በጣም ደፋር የሚባል የኢንተር የማጥቃት እንቅስቃሴ በሲሞኒ ኢንዛጊ ተመልክተናል። ኢቲሃድ ላይ ማንቸስተር ሲቲን በዛ ልክ ይዳፈረዋል ተብሎ ያልተጠበቀ ቡድን ነበር ኢንተር ሚላን። ነገር ግን በተቃራኒው እጅግ በጣም ደፋር የሆነ ቡድንን አስመልክተውናል። ፔፕ ጋርዲዮላም ቢሆን ከጨዋታው መጠናቀቅ በኋላ አስተያየቱን ሰጥቷል። እጅግ በጣም ጥሩ ጨዋታን ተጫውተናል። ቡድኔን እጅግ በጣም ማድነቅ ይጠበቅብኛል። ሙሉ አፈጻጸማችን በጣም ቆንጆ የሚባል ነበር የሚል አስተያየቱን ሰጥቷል። በተለይ አለ ኢንተር ሚላን በጣም ጥሩ ቡድን እንደመሆናቸው በመልሶ ማጥቃት እጅግ በጣም ጠንካራ ነበሩ። ጥንቃቄዎች የተሞላበት ያጨዋወት ዘዴዎችን ተግባራዊ ማድረግ መቻል ነበረብን። ይህንንም እንግዲህ ጥንቃቄያችን ፍሬያማ ሆኖ ጎል አላስተናገድንም። ነገር ግን ጎሎችን ለማስቆጠር ያደረግነው ጥረት አልተሳካልንም ሲል ሀሳቡን ሰጥቷል። የሮድሪ ብቃት እጅግ በጣም ጥሩ እየሆነ መጥቷል። ጥሩ ጨዋታዎችን አሳልፏል። በጨዋታ ላይ ኳስን ተቆጣጥሮ በመጫወት ወደ ግራና ቀኝ ለቡድን አጋሮቹ ኳስን በማቀበል የቡድኑ ልብ በመሆንም እንደዚሁም በጣም አስደሳች የሚባል ምሽትን አሳልፏል ሲልም ሀሳቡን ሰጥቷል። ስለ ሃላንድም እንደዚሁ ሀሳቡንም ሰጥቷል። በተለይ በሃላንድ አካባቢ እንግዲህ ስድስት ተጫዋቾችም ሆነው mark ሲያደርጉት ተመልክቻለሁ። ከኋላ ሶስት፣ ከፊት ለፊት ሶስት ሆነው ሃላንድን mark ሲያደርጉ የነበረበት አጋጣሚ ተመልክቻለሁ ሲል እንግዲህ የሲሞኔ ኢንዛጊን ቡድን ደግሞ በነገር ሸንቆጥ ያደረገበትን ጉዳይ ፔፕ ጋርዲዮላ አስተያየቱን የሰጠበትም አጋጣሚ አለ። ለማንኛውም የአውሮፓ ቻምፒየንስ ሊግ እንግዲህ ዛሬም ቀጥለው ጨዋታዎችም ይደረጋሉ። ምሽት 1 ሰዓት ከ45 ሲል ፌኖርድ ከባየር ሌቨርኩሰን፣ ሬድ ስታር ቤልግሬድ ከቤኔፊካ፣ አትላንታ ከአርሰናል፣ አትሌቲኮ ማድሪድ ከአርቤ ሌፕዚግ፣ ብረስት ከስትራም ግሩዝ እንደዚሁም ሞናኮ ከባርሴሎና ጨዋታቸውን የሚከውኑ ይሆናል። 4 ሰዓትና 1 ሰዓት ከ45 የሚደረጉ ጨዋታዎችም ናቸው እነዚህ ጨዋታዎች። ነገር ግን በአውሮፓ ቻምፒየንስ ሊግ አሁንም ቢሆን ጥሩ የሚባሉ ነገሮችን እንመለከታለን ተብሎ የተጠበቀ ነው የሚገኘው። በአዲሱ የአውሮፓ ቻምፒየንስ ሊግ format አሁን ላይ በቻምፒየንስ ሊጉ በአዲሱ format መሰረት ልክ እንደዚህ ቀደሙ በየምድቦቻቸው አንደኛና ሁለተኛ ደረጃን ይዘው የሚያጠናቀቁ ቡድኖች ሳይሆን ወደ ቀጣዩ ዙር የሚቀላቀሉት። በአጠቃላይ 36 ቡድኖች እንግዲህ በአንድ ምድብ ተመድበዋል። ከነዚህ 36 ቡድኖች ከአንደኛ እስከ ስምንተኛ ደረጃን ይዘው የሚያጠናቅቁ ቡድኖች በቀጥታ ወደ ጥሎ ማለፉ ወይም ደግሞ ወደ round of 16 መቀላቀላቸውን የሚያረጋግጡ ይሆናል። እንደዚሁም ከዘጠነኛ ደረጃ እስከ 24ተኛ ደረጃ ያለውን ቦታ ይዘው የሚያጠናቀቁ ቡድኖች ደግሞ እርስ በርሳቸው ይጫወቱና ወደ ቀጣዩ ዙር የሚቀላቀሉ ቡድኖች በ playoff አሸናፊዎች ተለይተውም የሚታወቁ ይሆናል። ከ25ኛ እስከ 36ኛ ያለውን ደረጃ ይዘው የሚያጠናቅቁ ቡድኖች ከአውሮፓ ቻምፒየንስ ሊግ ይሰናበታሉ። እንደዚህ ቀደሙ ከቻምፒየንስ ሊግ ሶስተኛ ደረጃን ይዘው የሚያጠናቀቅ ቡድን ወደ ኤሮፓ ሊግ ነበር አይደለም የሚሸኘው። አሁን ባለው format መሰረት ግን እንደዚህ አይነት ሂደቶችም የሉም። ስለዚህ ከ25ኛ ደረጃ እስከ 36ኛ ይዘው የሚያጠናቅቁ ቡድኖች ለቀጣይ ዓመት ተሳትፎ ጠንክረው መስራት ይጠበቅባቸዋል ተብለው ወደ የሀገሮቻቸው የሚሸኙበት ሁኔታ እንጂ የሚፈጠረው በየትኛውም ውድድርም አይሳተፉም። በዚህም እንግዲህ በአውሮፓ ቻምፒየንስ ሊግ በአዲሱ format መሰረት ትልልቅ ጨዋታዎችም እየተከናወኑ ይገኛሉ። በተለይ የኢንተር ሚላንና የማንቸስተር ሲቲ ጨዋታ ቀደም ሲል አንስቼላችሁ ነበር። በዚህ ጨዋታ ላይ እንግዲህ ጋርዲዮላ ከጨዋታው መጠናቀቅ በኋላ ስለ ኬቨን ደብሮይን አስተያየቱን ሰጥቷል። በተለይ በመጀመሪያ 45 ተቀይሮ እንደወጣ ይታወቃል። እዛው መልበሻ ክፍል ላይ ከቀሩ ተጫዋቾች መካከል አንደኛው ነበርና ከማንቸስተር ሲቲ ዶክተሮች ጋር መነጋገር ይጠበቅብኛል፣ እስካሁን አልተነጋገርኩም ብሏል። ከጨዋታው መጠናቀቅ በኋላ በእርግጥ ለአርሰናል ጨዋታ ይደርሳል የሚል እምነት አለኝ። በዚህም እንግዲህ የኬቨን ደብሮይን ጉዳት ቀለል ያለ ነው የሚመስለኝ የሚል ሀሳቡን ሰጥቷል። ከጨዋታው አስቀድሞ እንግዲህ በጉዳት ምክንያት ሜዳውን ለቆ እንደወጣም ጋርዲዮላ ሀሳቡን ሰጥቷል። የባርሴሎናው እንደዚሁም ተከላካይ ጁሌስ ኮንዴ ሀሳቡንም ሰጥቷል። ከዚሁ ከቻምፒየንስ ሊግና ተያያዥ ጉዳዮች ጋር በተገናኘ አሁን ላይ አለ በየዓመቱ ብዙ ጨዋታዎችም አሉን፣ ትንሽ ረፍቶችን ማድረግ ይጠበቅብን ነበር። ነገር ግን ረፍቶችን እያገኘን አይደለም የምንገኘው። በተለይ ተጫዋቾች ከ3 እስከ 4 ዓመታት ጀምሮ ይህንን ስናደርግ ቆይተናል። ነገር ግን ማንኛውም ሰው ትኩረትን እየሰጠው አይደለም የሚገኘው። ራሳችንን ለመስማት እንግዲህ አድማ መጀመር ሳይጠበቅብን አይቀርም። በተለይ ድምጻችንን ለማሰማት አድማ መጀመር አለብን የሚል ሀሳቡንም ሰጥቷል። በተለይ የአውሮፓ ቻምፒየንስ ሊግ ቀደም ሲል ያነሳሁላችሁ አዲሱ format ተጨማሪ ጨዋታዎችን እንዲያደርጉ ስለሚያስገድዳቸው ቡድኖች እንግዲህ ከአድካሚ ውድድሮችም ይሆናሉ። በተለይ በፕሪሚየር ሊጉ የሚጫወቱ ቡድኖች የአውሮፓ ቻምፒየንስ ሊግ፣ የእንግሊዝ ፕሪሚየር ሊግ፣ ኤፍኤ ካፕ፣ ካራባኦ ካፕን ጨምሮ በርካታ ውድድሮች ላይ ስለሚሳተፉ አድካሚ ይሆናል የሚሉ ሀሳቦቻቸውን ሰጥተዋል። ከቻምፒየንስ ሊግ ነክ መረጃዎቻችን እንውጣ። የክርስቲያን ኤሪክሰንን ጉዳይ እንመልከት። ክርስቲያን ኤሪክሰን በማንቸስተር ዩናይትድ ቤት በተለይ እንግዲህ ሁለት ግቦችን አስቆጥሮም በእንግሊዝ ካራባኦ ካፕ ጨዋታ ማንቸስተር ዩናይትድ 7-0 ባሸነፈበት ጨዋታ መጠናቀቂያ ላይ ሀሳቡን ሰጥቷል። ከማንቸስተር ዩናይትድ ልቀቅ የሚል ሀሳብ እስካሁን አልመጣም። ነገር ግን ከክለቡ ክለቡን ለቀህ መውጣት መቻል አለብህ የሚል ጉዳይ ከተነሳ ማንቸስተር ዩናይትድ ለቅቄ እሄዳለሁ ሲል ሀሳቡን ሰጥቷል። ነገር ግን እስካሁን በማንቸስተር ዩናይትድ እንድለቅ ጥያቄ ስላልቀረበልኝ በማንቸስተር ዩናይትድ ቤት ቆይታዎችን አደርጋለሁ የሚል አስተያየቱንም እንደዚሁም ሰጥቷል። ማንቸስተር ዩናይትድ ለኮቢ ሜኖ አዲስ ኮንትራት ለማቅረብ ዝግጁ ስለመሆናቸውም የተገለጸ ይገኛል። ኮቢ ማይኑ እንግዲህ እንግሊዛዊው የተከላካይ መስመር እንግሊዛዊው የአማካይ መስመር ተሰላፊ በተለይ በኦልትራፎርድ ቤት እጅግ በጣም ቆንጆ የሚባል እንቅስቃሴዎችን እያደረገ ይገኛል። እነ ዳን አሽወርዝም ሆነ የኢኒዮስ ከፍተኛ አመራሮች በአጠቃላይ በኮቢ ሜኖ ላይ በሚያዩት performance እጅግ በጣም ደስተኛ ናቸው። ስለዚህ በተጫዋቹ ላይ የተመሰረተ ቡድንን መገንባት እንደሚፈልጉም የተገለጸ ነው የሚገኘው። ለኮቢ ማይኖ አዲስ ኮንትራት ለማቅረብም ዝግጁ ናቸው የሚሉ ሀሳቦችም ተያይዘው እየተነሱ ይገኛሉ። ከኮንትራት ጋር በተገናኘ አማድ ዲያሎ በተመሳሳይ መልኩ በኦልትራፎርድ የሚያቆየውን የረጅም ጊዜ ኮንትራት ሊቀርብለት ስለመሆኑም ተነግሯል። በኦልትራፎርድ እንግዲህ ቢያንስ እስከ 4 ዓመት ወይም ደግሞ እስከ 5 ዓመት የሚያቆዩት ኮንትራት ለኮትዲቫር ብሔራዊ ቡድን የፊት መስመር ተሰላፊው አማድ ዲያሎ እንደሚቀርብለትም ይፋ ተደርጓል። ተጫዋቹም ቢሆን በማንቸስተር ዩናይትድ ቤት መቆየት ለማንቸስተር ዩናይትድ ጨዋታዎችን ማድረግ እንደ ትልቅ ነገር ስለሚያዩ በኦልትራፎርድ መቆየት የመጀመሪያ ምርጫውም ይሆናል የሚሉ ሀሳቦችም ተነስተዋል። ዊሊያም ሳሊባ አሁን ላይ እንግዲህ በትክክለኛው መንገድ ላይ እገኛለሁ ሲል አስተያየቱን ሰጥቷል። በዓለም ላይ ካሉ ምርጥ ተከላካዮች አንዱ መሆኔን አምናለሁ። እናም የዓለም ምርጡ ተከላካይ ለመሆን አሁንም ጥረቶችን እያደረግኩ እገኛለሁ። ከቀን ከቀን ልምምዶችን በጠንካራ ሁኔታ እየሰራው እገኛለሁ። ለአርሰናል ያለኝን ነገሮች በሙሉ መስጠት እፈልጋለሁ የሚል አስተያየቱን ሰጥቷል። ሰሞኑን ከሪያል ማድሪድ እና ከፓሪሰን ዠርመን ጋር ስሙ በሰፊው ሲገናኝ እንደነበር ይታወቃል። ስለዚህ ለአርሰናል ያለኝን ነገር በሙሉ አውጥቼ መስጠት እፈልጋለሁ የሚል አስተያየቱን እንደዚሁም የሰጠበትም ጉዳይ እየተመለከትን እንገኛለን። በሌሎች የዝውውር ጉዳዮቻችን የምዕራብ ለንደኑ ክለብ ቸልሲ ከዓመታት በፊት በተለይ ወደ ስብስቡ የቀላቀለውን ዩክሬናዊውን አጥቂ ማይካይሎ ሙድሪክን ክለቡን ለቆ እንዲወጣ እንግዲህ በክረምት የዝውውር መስኮት እድሎችን ያመቻቹለታል የሚሉ ሀሳቦችም ተያይዘው እየተነሱ ነው የሚገኘው። ወደ ፈረንሳይ ተጉዞ ኦሎምፒክ ደ ማርሴይ ሊቀላቀል የሚችልበት እድል እጅግ በጣም የሰፋ ነው። ማይካይሎ ሙድሪክ እንደሚታወቀው ወደ ቸልሲ ከማምራቱ በፊት እንግዲህ ከአርሰናል መቀላቀል የምንጊዜ ህልሙ እንደነበረ ይታወቃል። ነገር ግን ቸልሲ ዝውውሩን ጠልፎት ወደ ስታምፎርድ ብሪጅ ካመራ በኋላ በቂ የሚባሉ እንግዲህ የሜዳ ላይ እንቅስቃሴዎችን ማድረግ እንዳልቻለ ይታወቃል። የ23 ዓመቱ የዩክሬን ብሔራዊ ቡድን አጥቂ ማይካይሎ ሙድሪክ ከቸልሲ ጋር የመለያየቱ ጉዳይ የሚቀር እየመሰለ አይደለም የሚገኘው። አርሰናል ከብራዚላዊ የ26 ዓመቱ የመሃል ተከላካይ ጋብሪኤል ማጋሌሽ ጋር ንግግሮችን ለማድረግ ዝግጁ ስለመሆናቸውም የተነገረ ነው የሚገኘው። በተለይ ጋብሪኤል ማጋሌሽን ለማስፈረም ፓሪሰን ጀርመን ዋነኛ ፈላጊ ክለብ ሆኖ መምጣቱን ተከትሎ እንግዲህ ይህንን ብራዚላዊ ተከላካይ አርሰናል በክለባቸው ውስጥ ለማቆየትም የተሻሉ እንቅስቃሴዎችንም እያደረጉ ይገኛሉ። ኤሲ ሚላን በዝላታን ኢብራሂሞቪች አማካኝነት የቀድሞውን የቦሩሲያ ዶርትሙንድ አሰልጣኝ የነበረውን ኤዲን ተርዚችን እንዳነጋገሩት ተገልጿል። በተለይ አሰልጣኝ ፓብሎ ፎንሴካ ክለቡን ለቀው መውጣታቸው የሚቀር አይደለም። በቻምፒየንስ ሊጉ በሊቨርፑል ከተሸነፉ በኋላ እንግዲህ ከኤሲ ሚላን ዋና አሰልጣኝ ሆኖ ወደ ስታዲዮ ጉሴፔ ሜንዛ ሳንሴሮ ሚላን እንዲመጣ ለማድረግ እንግዲህ የኤደን ተርዚችን ጉዳይ በዝላታን ኢብራሂሞቪች አማካኝነት ንግግሮችንም እያደረጉ እንደሚገኙ ነው ዘገባዎችም እያመላከቱ የሚገኘው። ከኢንተር ሚላን ጋር በተገናኘ ደግሞ የኢንተር ሚላኑ ዋና ኃላፊ ወይም ፕሬዚዳንቱ ነው እያገለገሉ የሚገኙት ጉሴፔ ማሮታም ከአመታት በፊት አሉ 15 ዓመቱ ላይ ያለ የኖርዌይ ብሔራዊ ቡድን እንደዚሁም ደግሞ የማንቸስተር ሲቲውን አጥቂ ከ9 ዓመታት በፊት ወደ ኢንተር ሚላን እንዳመጣው ጥያቄ ቀርቦልኝ ነበር። ከተጫዋቹ ጋርም ንግግሮችን አድርጌ ሳይሳካልን ቀርቷል። ስለዚህ ሃላንድን እንግዲህ የኢንተር ሚላን ተጫዋች ለማድረግ የሞከርኩት ሙከራም እንዳልተሳካልኝ ዓለም ይወቅልኝ ሲሉም ሀሳባቸውንም ሰጥተዋል። ማንቸስተር ዩናይትድ የጎረስጋን ዝውውር ለማጠናቀቅ በተቻላቸው መጠን እየተንቀሳቀሱ ይገኛል። የባየር ሙኒኩ አሰልጣኝ ቪንሰንት ኮምፓኒ ጎረስጋን በክለቡ እንዲቆይላቸው ያላለሳለሰ ጥረቶችን እያደረጉ ይገኛሉ። በተቃራኒ ጎረስጋ ግን ከባየር ሙኒክ በመለያየት ወደ ሌሎች ክለቦች አምርቶ በቂ የመጫወቻ ጊዜያቶችን ማግኘት በሚችልባቸው ሁኔታዎች ከተለያዩ ክለቦች ተወካዮች ጋር ንግግር ለማድረግ ዝግጁ ስለመሆኑም ነው የተገለጸው። በባየር ሙኒክ ቤት በተለይም ደስተኛ ካልሆኑ ተጫዋቾች መካከል ተቀዳሚው እንደሆነም ይነገርለታል። የባየር ሙኒኩ sporting director ማክስ ኤብሬል አሁን ላይ በተናገሩት ንግግር አማካኙ በቀጣይ የውድድር ዓመታት በክለባችን ውስጥ ይቆያል። አሁንም ቢሆን በቡድኑ በቂ መጫወቻ ጊዜያቶች እንዲያገኝ ጠንክሮ መስራት መቻል አለበት። በተረፈ ከቪንሴንት ኮምፓኒ ጋር ንግግሮችን ማድረግ፣ ከዛም አለፍ ሲል ደግሞም የመጫወቻ ደቂቃዎችን እንዲያገኝ የራሱ የእግር ኳስ skill ኦቹን አዳብሮ መምጣት መቻል አለበት የሚል ሀሳብን እንደዚሁም አያይዘው ሰጥተዋል። በዚህም የጎረስጋም ጉዳይ በቀጣይ ወደ ማንቸስተር ዩናይትድ ካልሆነ ደግሞ ወደ ሌሎች ክለቦች ሊያመራ ይችላል የሚለው የዝውውር ዜና ሚዛን እየደፋ የሚገኝ ዜና ነው። ከዚሁ ከማንቸስተር ዩናይትድ ጋር በተገናኘ ግን የቀድሞ ተጫዋቹን ማንቸስተር ዩናይትድ መመለስ በሚችሉበት ሁኔታም ንግግሮችን ለማድረግ ዝግጁ ናቸው ይለናል ጊቭሚ ስፖርት። ታዲያ በዩናይትድ ቤት በኩል በአማካኝ ስፍራ ላይ የአጥቂ አማካኝ ቦታ ላይ በተለይ የብሩኖ ፈርናንዴዝ እድሜ መግፋት ተከትሎ በክለቡ ቋሚነትን ለማግኘት በሚደረገው ትንቅንቅ የ24 ዓመቱን የእንግሊዝ ብሔራዊ ቡድን የአማካኝ ስፍራ ተጫዋች የቀድሞ የክለቡ የአካዳሚ ፍሬ የሆነውን ኤንጀል ጎሜዝን ወደ ኦልትራፎርድ መመለስ በሚችሉበት ሁኔታ ንግግሮችን ያደርጋሉ ተብሎ ይጠበቃል። በሊል ቤት ያለው ኮንትራት በቀጣዩ season የሚጠናቀቀው ኤንጀል ጎሜዝ መዳረሻው ወደ ማንቸስተር ዩናይትድ እንዲሆን የዩናይትድ ሰዎች አበክረው ይሰራሉ። እንደዚሁም ደግሞ ተጫዋቹም ቢሆን ወደ ማንቸስተር ዩናይትድ ቢመለስም በቂ መጫወቻ ጊዜ የሚያገኝ ከሆነ ህልሙን ለመኖር ትክክለኛ ቦታ ነው ብሎ እንደሚያስብም ነው የተነገረው። ባለፈው ውድድር ዓመት በ2023 2024 በ31 ጨዋታ 8 ለጎል የሆኑ ኳሶችን አመቻችቶ ማቀበል የቻለበት አጋጣሚ እንደነበረም ይታወቃል። በዚህ ውድድር ዓመትም አጀማመሩ ከወዲሁ ጥሩ የሚባልም ሆኗል። የመሃል ሜዳ balance ን በማስጠበቅ ከዛም አለፍ ሲል ለተቃራኒ ቡድን እንደዚሁም ደግሞ አደጋ በመፍጠር ለክለቡ የጎል ዕድሎችን በተደጋጋሚ ጊዜ ከግራና ከቀኝ የተነሳ እንደዚሁም ከአጥቂ አማካኝ የተነሳ የሚያደርጋቸው ስኬታማ እንቅስቃሴዎችም የቀድሞ ክለቡ ማንቸስተር ዩናይትድ በዝውውር ኢላማ ውስጥ እንዲያስገባውና በክረምት የዝውውር መስኮት ካልሆነ ደግሞ በወርሃ ጥርም ከተጫዋቹ ጋር ለድርድር እንዲቀመጡ ሊያደርጋቸው እንደሚችልም ነው የመረጃ ምንጮችም እያመላከቱ የሚገኘው። የቀድሞው የሊቨርፑል የተከላካይ መስመር ተሰላፊ ጆኤል ማቲፕ ወደ ፕሪሚየር ሊጉ ሊመለስ ስለመሆኑም ተነግሯል። የፕሪሚየር ሊጎቹ ዌስትሃም ዩናይትድ፣ ወልቨስ እና ፉልሃም ደግሞ የ33 ዓመቱን የተከላካይ መስመር ተሰላፊ ከአንፊልድ ጋር እንግዲህ በኮንትራቱ ከተጠናቀቀ በኋላ አንፊልድ ለቆ ከወጣ በኋላ ክለብ አልባ የሆነውን ተጫዋች ጆኤል ማቲፕን መዳረሻው ወደ ፕሪሚየር ሊጉ ተሳታፊ ክለቦች እንዲሆን ለማድረግም ስራዎችን እየሰሩ ይገኛሉ። በተለይ ዌስትሃም ዩናይትድ የተሻለ እንቅስቃሴዎችን እያደረገ እንደሚገኝም ነው መረጃዎችም እያመላከቱ የሚገኘው። የባየር ሙኒኩ አሰልጣኝ ቪንሴንት ኮምፓኒ ቀደም ሲል ካነሳውላችሁ ከጎረስካ በተጨማሪ ሌሮይ ሳኔም በክለቡ ቆይቶ ለቦታው እንዲፋለም እንደሚፈልግም ተነግሯል። በአርሰናል እንደዚሁም ደግሞ በኒውካስትል ዩናይትድ የሚፈለገው ሌሮይ ሳኔ ለቦታው እንዲፋለም ለተጫዋቹ ስለመናገሩ ነው መረጃዎችም እያመላከቱ የሚገኘው። ባየር ሙኒክ አሁን ላይ በርከት ያሉ ተጫዋቾች ክለቡን ለቀው ለመውጣት ጥያቄዎችን እያቀረቡ ይገኛሉ። ጎረስካ እንደዚሁም ደግሞ ከዛም አለፍ ሲል ሌሮይ ሳኔ፣ በተመሳሳይ ጀማል ሙሲያላ ክለቡን ለቀው ሊወጡ ይችላሉ ተብሎ ስጋትም የሚያጭሩ ተጫዋቾችም ሆነዋል። የባየር ሙኒክ ከፍተኛ አመራሮች በውይይት ደረጃ ከተጫዋቾች ጋር ለመነጋገር ዝግጁ ስለመሆናቸው ነው መረጃዎችም እያመላከቱ የሚገኘው። ባየር ሙኒክ አሁን ላይ የተጫዋቾችን ኮንትራት በማራዘም በክለቡ እንዲቆዩ ለማድረግም ስራዎችን እየሰራ ይገኛል። ውድ የተወደዳችሁ የቻናላችን ቤተሰቦች፣ ዛሬ በአውሮፓ ቻምፒየንስ ሊግ ታላቅ የእግር ኳስ መድረክ የሰሜን ለንደኑ ክለብ አርሰናል ከአታላንታ ጋር ጨዋታውን የሚያከናውን ነው የሚሆነው። ለማንኛውም እንግዲህ የአርሰናል ደጋፊዎች እንደዚሁም ደግሞ መላው የእግር ኳስ ወዳድ ማህበረሰብ የዚህን የጨዋታ ግምት comment section ላይ እንድታስቀምጡልን በአክብሮት እንጋብዛችኋለን። ወደ ቤርጋሞ ተጉዞ ምሽት 4 ሰዓት ሲል አርሰናል ከአታላንታ ጋር ጨዋታውን ያደርጋል። እንደዚሁም ሌሎችም የቻምፒየንስ ሊግ ጨዋታዎች ውጤቶቹን ግምቶቻችሁ እንድታስቀምጡልን እየጋበዝን ለዛሬ ወደ እናንተ ያደረስነው የስፖርት የመረጃ ሰዓታችን ባደመጣችሁት መልኩ አጠናቀቅን። ለቻናላችን አዲስ የሆናችሁ subscribe፣ ነባሮቹን ቪዲዮ like ና share ማድረጋችሁን እንዳትዘነጉ እያለን ለዛሬ ወደ እናንተ ያደረስናቸው ስፖርታዊ ጉዳዮች ባደመጣችኋቸው መልኩ አጠናቀቅን። በመላው ዓለም ሆናችሁ ስለተከታተላችሁን ግን ከልብ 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 እናመሰግናለን።